በእንግሊዝ ፕሪምየር ሊግ በ12ኛው ሳምንት የሚደረጉ የጨዋታ መርሃ ግብሮችና የጨዋታ prediction ኦችን ይዘንላችሁ መጥተናል። እንግዲህ 9 ሰዓት ከ30 ሲል ሌስተር ሲቲን ከቼልሲ የሚያገናኘው ጨዋታ ነው። እንግዲህ የቀድሞ ክለቡንና ደጋፊዎቹን የሚገጥመው ኤንዞ ማሬስካ ይዘው ከሌስተር ሲቲ ይገጥማሉ። በሁለቱ ክለቦች ጨዋታ ሁለት ጎልና ከዛ በላይ ይቆጠራል የሚለውን ግምት ኒውዮርክን ስፖርት ይሰጣል። ቀጥሎ 12 ሰዓት ላይ፣ ምሽት 12 ሰዓት ላይ የሚደረገው አርሰናልን ከኖቲንግሃም ፎረስት የሚያገናኘው ጨዋታ ነው። ሁለቱ ክለቦች እንግዲህ ከዚህ ቀደም አምስት ጊዜ ተገናኝተው አርሰናል ሶስት ጊዜ ማሸነፍ ሲችል ሁለት ጊዜ ኖቲንግሃም ፎረስቶች ማሸነፍ ችሏል። በኑኖ ኤስፒሪቶ ሳንቶ እየተመሩ ኖቲንግሃም ፎረስቶች አሪፍ አቋማቸውን እያሳዩ ይገኛሉ። በነጥብ እኩል ሆነው በደረጃ ተበላልጠው አራተኛና አምስተኛ ላይ የሚገኙት ሁለቱ ክለቦች እንግዲህ ምሽት 12 ሰዓት ላይ የ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብራቸውን ያደርጋሉ። በሁለቱ ክለቦች ጨዋታ እንግዲህ ሁለቱም ክለቦች ያስቆጥራሉ፣ ግብ ያስቆጥራሉ የሚለውን ግምት ኒውዮርኪን ስፖርት ይሰጣል። Both team to score የሚለውን ለሁለቱ ክለቦች ጨዋታ ግምታዊ ትንበያችንን ሰጥተናል። እንግዲህ both team to score ኖቲንግሃም ፎረስት ከአርሰናል በሚያደርጉት ጨዋታ ላይ ሁለቱ ክለቦች ይገባባሉ የሚለውን ግምት ኒውዮርኪን ስፖርት ይሰጣል። እንግዲህ ሌላኛው ምሽት 12 ሰዓት ላይ የሚደረገው አስቶን ቪላን ከክሪስታል ፓላስ የሚያገናኘው ጨዋታ ነው። እንግዲህ በዚህ ጨዋታ የኡናይ ኤምሬው አስቶን ቪላ ጨዋታውን በቀላሉ እጅ ይሰጣል ብለን አናስብም። እንግዲህ ለአስቶን ቪላ double chance ሰጥተናል። ሁለቱ ክለቦች ከዚህ ቀደም አምስት ጊዜ ተገናኝተው ሶስት ጊዜ ማሸነፍ የቻለው ክሪስታል ፓላስ ነው። ሁለት ጊዜ አስቶን ቪላ ማሸነፍ ችሏል። ግን በጨዋታው አስቶን ቪላ double chance ሰጥተነዋል። ኒውዮርኪን ስፖርት አስቶን ቪላ ከክሪስታል ፓላስ በሚያደርጉት ጨዋታ ለአስቶን ቪላ double chance ን ሰጥተናል። ሌላኛው እንግዲህ ተጠባቂው የ12ኛው ሳምንት የእንግሊዝ ፕሪሚየር ሊግ በርንማውዝን ከብራይተን የሚያገናኘው ጨዋታ ነው። በርንማውዝና ብራይተን ከዚህ በፊት አምስት ጊዜ ተገናኝተው ሶስት ጊዜ ብራይተን ሲያሸንፍ ሁለት ጊዜ በርንማውዝ ማሸነፍ ችሏል። በሁለቱ ክለቦች ጨዋታ እንግዲህ ሁለት ጎልና ከዛ በላይ ይቆጠራል የሚለውን ኒውዮርኪን ስፖርት ይገምታል። ሌላኛው ምሽት 12 ሰዓት ላይ የሚደረገው ኤቨርተንን ከብሬንትፎርድ የሚያገናኘው ጨዋታ ነው። ከዚህ ቀደም ባደረጉት አምስት ጨዋታ ላይ ኤቨርተን ሶስት ጊዜ ማሸነፍ ሲችል ብሬንትፎርድ አንድ ጊዜ አሸንፏል። አንድ ጊዜ ደግሞ አቻ ወጥቷል። ለብሬንትፎርድ ይህ ጨዋታ ከበድ ያለ ይሆናል ተብሎ ይገመታል። እንግዲህ በዚህ ጨዋታም ብሬንትፎርድ አንድ ጎልን ያስቆጥራል የሚለውን ግምት ኒውዮርኪን ስፖርት ይሰጣል። ሌላኛው ተጠባቂው የ12ኛው ሳምንት እንግሊዝ ፕሪሚየር ሊግ ፉልሃምን ከወልቭስ ያገናኛል። ሁለቱ ክለቦች የሚያደርጉት ጨዋታ ምሽት 12 ሰዓት ላይ ይደረጋል። ሁለቱ ክለቦች ከዚህ ቀደም አምስት ጊዜ ተገናኝተው ሁለት ጊዜ ማሸነፍ የቻለው ወልቭስ ነው። አንድ ጊዜ ፉልሃም ሲያሸንፍ ሁለት ጊዜ ደግሞ አቻ ወጥቷል። በሁለቱ ክለቦች ጨዋታ በፉልሃምና በወልቭስ ጨዋታ ላይ ለፉልሃም double chance ን ሰጥተናል። በጨዋታው ፉልሃም አቻም ሊወጣ ሊያሸንፍም ይችላል የሚለውን ግምታችንን ሰጥተናል። ተጠባቂውና 12ኛው ሳምንት የመጨረሻው ጨዋታ የሚሆነው ቶትናምን ከማንቸስተር ሲቲ የሚያገናኘው ጨዋታ ነው። እንግዲህ የሁለቱ ክለቦች ጨዋታ በኢትሃድ ይደረጋል። ማንቸስተር ሲቲ ከዚህ ቀደም በነበሩ በተከታታይ ጨዋታዎች እየተሸነፈ ስለመጣ ይህንን ጨዋታ ወደ rhythm ኡ ለመመለስ በማሸነፉ እንግዲህ ወደ አሸናፊነቱ ለመመለስ ቶትናምን ቀላል የማይባል ግምት ከሚሰጠው ቶትናም ጋር ይጋፈጣል። እንግዲህ ሁለቱ ክለቦች በሚያደርጉት ጨዋታ ቶትናም አንድ ጎል በጨዋታው ያስቆጥራል የሚለውን ግምት ኒውዮርኪን ስፖርት ይሰጣል። የ12ኛው ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎችን በጥንቃቄና በእርጋታ የተገመቱ ግምቶች ናቸው። እንግዲህ የ12ኛው ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች ሰባት ጨዋታዎችን እንግዲህ በጥንቃቄ ገምተንላችኋል። ቻናላችንን follow ካላደረጉ follow እያደረጉ፣ ለሌሎችም እንዲዳረስ ደግሞ copy link እያደረጋችሁ ኒውዮርኪን ስፖርትን ታደሙ ይላል። ኒውዮርኪን ስፖርት ሁሌም በልዩ አቀራረብ።